ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ክብር ፍቅርን ለእናንተ ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ በድጋሚ ተገናኝተናል። በአንገብጋቢና ሰበር መረጃ ነው የተገናኘ ነው። በፕሬዚዳንት ትራምፕ ላይ የግድያ ሙከራ በእርግጥ አልተደረገም። ነገር ግን እሳቸው በሚጫወቱበት የጎልፍ ክለብ ስፍራ አካባቢ ላይ ከፍተኛ የተኩስ እሩምታዎች ይካሄዱ እንደነበረ በግልጽ ታይቷል ማለት ነው። ያ ባይሆን ኖሮ ሰውየው ላይ የግድያ ሙከራ ሊደረግ እንደነበረ ግን መገመት የሚያስችል መረጃ ዛሬ ተሰምቷል። በጣም የሚገርም ነው። ከዚህ ቀደም በግድያ ሙከራ ተደርጎባቸው ሰውየው ከሞት ከተረፉ አሁን ጥቂት ጊዜ ነው። ነገር ግን ይሄም ጉዳይ መፍትሄ አግኝቶ በግልጽ ይሄ ነው ገዳይ የግድያ ሙከራውን ሊያደርግ የነበረው ቡድን ተብሎ በግልጽ ከጀርባ ያለውን ከልጁ ከገዳዩ ልጅ ወይም ከተገደለው ልጅ የግድያ ሙከራውን ካደረገው ልጅ ጀርባ የሚሰራው የሀገሪቱ የደህንነት ክፍል እንደነበረ በግልጽ እየታየ ባለበት፣ ነገር ግን ያ ግልጽ ሆኖ ለመላው አሜሪካውያን አልተነገረም እንደሚታወቀው። ምክንያቱም ከጀርባው የ deep state ኡ ወይም ደግሞ ሚስጥረኛው ማህበር ቡድን ከጀርባ ያው የሀገሪቱን የስለላ ድርጅት የስለላ ተቋሙን ጨምሮ ከጀርባ በሰውየው የግድያ ሙከራ ውስጥ እጁ አለበት የሚለው በአደባባይ ለመንገር አልተቻለም። ነገር ግን እየተጠረጠሩ ያሉ ነገሮች መረጃዎቹ በጠቅላላ ከዛ ጋር እንደሚያያዙ ግልጽ ነው። ያ መፍትሄ ባላገኘበት በዚህ ሰዓት ላይ ዛሬ በዕለተ እሁድ እንግዲህ የአሜሪካ የምስጢር አገልግሎት ወይም service የ Secret Service ወኪሎች እሁድ ዕለት ጎልፍ ሲጫወቱ ነበረ። የቀድሞ ፕሬዚዳንት ዶናልድ ትራምፕ በዌስት ፓልም ቢች ፍሎሪዳ በሚገኝ የቀድሞ የፕሬዚዳንቱ የዶናልድ ትራምፕ የጎልፍ ክለብ አቅራቢያ ነው እንግዲህ ጉዳዩ እንደተከሰተ የተነገረው። መሳሪያ የያዘ ሰው መሳሪያ እንደያዘ ያረጋገጡትን ሰው ካዩ በኋላ ተኩስ ከፍተዋል። የደህንነት አገልግሎቱ ማለት ነው። ይህን ተመልክቶ ሁለት የህግ አስከባሪ ባለስልጣናት በግልጽ ተናግረዋል። የሪፐብሊካን ፕሬዚዳንታዊ እጩ ግን ፕሬዚዳንት ዶናልድ ትራምፕ ደህና መሆናቸው በግልጽ ተነግረዋል። እንግዲህ ይህንን መሳሪያ የታጠቀው ግለሰብ በ SUV መኪና ሸሽቶ በአቅራቢያ ወደሚገኝ አንድ county ውስጥ በአካባቢው የህግ አስከባሪ አካላት ሊያዝ እንደተቻለ ባለስልጣናቱም ተናግረዋል። በዚህም የተኩስ ልውውጥ ከፍተኛ የተኩስ ልውውጥ ተሰምቶ ታይቶም እንደነበረ የአይን እማኞችም የጆሮ እማኞችም ተናግረዋል። እንግዲህ ባለስልጣናቱ በጉዳዩ ላይ በይፋ እንዲወያዩ ሀሳባቸውን እንዲገልጹ አልተፈቀደላቸውም። እንዲሁም እየተካሄደ ስላለው ምርመራም ስማቸው እንዳይገለጽም ተጠይቋል ማለት ነው። ስለዚህ ጉዳዩ ምን ያህል ውስብስብ ሊሆን እንደሚችል የሚያሳይ ነው። የባለፈው ተከታታይ ሊሆን እንደሚችልም በግልጽ የሚታይ ነው የሚሆነው። እንግዲህ በትራምፕ golf course አቅራቢያ በሚገኝ ቦታ ላይ የ AK አይነት ሽጉጥ መገኘቱንም ከባለስልጣናቱ አንዱ እንዲሁም ደግሞ ሶስተኛው የህግ አስከባሪ ባለስልጣናትም በግልጽ በዚህ ጉዳይ ላይ ተናግረዋል። የቀድሞ ፕሬዚዳንት ዶናልድ ትራምፕ ሲጫወቱ የጎልፍ ኮርሱ በከፊል ተዘግቶ ነበረ። እንዲሁም ደግሞ የእሳቸው የደህንነት ወኪሎች ሽጉጡን የያዘው ሰውን ሲመለከቱ ባዩበት ሰዓት ላይ ማለት ነው ጥቂት ቀዳዳዎች ወይም ደግሞ ወደ ዶናልድ ትራምፕ የመጫወቻ ስፍራ ትንሽ ስፍራዎች ወይም ደግሞ ቀዳዳዎች ነው የሚሏቸው እነሱ በግልጽ ሲነግሩ "The agents were a few holes ahead of him" ነው የሚሉት በዜናው ላይ ሲነገር፣ when they noticed the person with the firearm officials ናቸው የተናገሩት። ጥቂት ቀዳዳዎች ያክል ቀርተውት እንደነበረ በግልጽ ተናግረዋል። እንግዲህ ግለሰቡ የጠመንጃውን አፈሙዝ በአጥሩ መስመር በኩል ሲገፋ ይመስላል የተመለከቱት። እንዲሁም ደግሞ ይህ የሆነው ወኪሎቹ ይሄን በተመለከቱ ሰዓት ሲተኩሱ ከዚህ ጋር የተያያዘውን ነገር መመልከት እንደተቻለ ባለስልጣናቱ ገልጸዋል። የትራምፕ ዘመቻና የምስጢር አገልግሎት ያው ትራምፕ ደህና መሆናቸውን ገልጸዋል። ኤጀንሲው ከምሽቱ 2 ሰዓት በፊት የተከሰተውን ክስተት እየመረመረ መሆኑንም በግልጽ ተናግረዋል። እና ክስተቱ የተከሰተው ትራምፕ በፔንስልቫኒያ በተካሄደው ሰልፍ ላይ የግድያ ሙከራ በተደረገበት ወቅት በጥይት ከተተኮሱ ከ2 ወራት በኋላ መሆኑን እንግዲህ ጉዳዩን በጣም በጣም አስደንጋጭ፣ ለአሜሪካን ፖለቲካ እጅግ መጥፎ ዜናዎች ሊሆኑ እንደሚችሉ እየተነገረ ይገኛል። ይህቺ ሀገር በሲቪል ግጭት፣ በሲቪል የጦርነት ባይሆን እንኳ በሲቪል እርስ በርስ መጥፎ ችግር ሊፈጠርባት ሀገር ልትሆን ትችላለች ለወደፊቱ እየተባለ በሚነገርበት ጊዜ ነው እንዲህ አይነት ነገር የሚሰማው። ትራምፕ እንግዲህ በዚህ ቅዳሜና እሁድ ወደ ፍሎሪዳ የተመለሱት በላስ ቬጋስ የአርብ ምሽት ሰልፍና የዩታ የገንዘብ ማሰባሰቢያን ባካተተው የ West Coast swing state ላይ የነበረውን ክስተት ተከትሎ ነው። በፍሎሪዳ የሚገኘው የፓልም ቢች ካውንቲ የሸሪፉ ጽሕፈት ቤት ቃል አቀባይ እንደተናገሩት ደግሞ በተከሰተው ጉዳይ ለመቆጣጠር ችለናል፣ ነገር ግን ከዛ ያለፈ ጉዳት አልደረሰም የሚለውን ነገር በግልጽ ተናግረዋል። ዋይት ሀውስ እንግዲህ ፕሬዚዳንት ጆ ባይደን እና የዲሞክራቲክ ፕሬዚዳንታዊ እጩ ምክትሏ ምክትል ፕሬዚዳንት ካማላ ሃሪስ ሁለቱም በጉዳዩ ዙሪያ ላይ ገለጻ ተደርጎላቸዋል። በምርመራው ላይ ደግሞ ያለውን updated እንደሚሆኑ ወይም ደግሞ የተሻሻለውን ዜና በየሰዓቱ እንደሚነገራቸውም በግልጽ ሚዲያው ተናግሯል። ዋይት ሀውስ ለዚህ ጉዳይ አክሎ ፕሬዚዳንት ትራምፕ ደህና መሆናቸው እፎይታ ሰጥቶናል በሚል ሁለቱም ዋናው ምክትሉም ፕሬዚዳንቶች ተናግረዋል። እንግዲህ ሃሪስ በመግለጫዋ ላይ የቀድሞ ፕሬዚዳንት ዶናልድ ትራምፕ ደህና መሆናቸው መስማቴ በጣም ተደስቻለሁ በሚል ከተናገረች በኋላ አክላ እንዲህ አይነት ጥቃት በአሜሪካ ውስጥ ቦታ የለውም፣ "Violence has no place in America" የሚለውን ሀሳቧን በግልጽ ለሚዲያ እንደገለጸችም ተነግሯል። ኤክስ በተባለው post ላይ ሴናተሮች መካከል አንዱ ሊንዚ ግራሃም የተባሉት ሰው ከትራምፕ ከፍተኛ የኮንግረሱ አጋሮች አንዱ ናቸው። ከክስተቱ በኋላ ከትራምፕ ጋር መነጋገራቸውን ለሚዲያው ገልጸዋል። ትራምፕ በ good spirit፣ በጥሩ መንፈስ ውስጥ እንዳሉም ተናግረዋል። እስካሁን ከማውቃቸው በጣም ጠንካራ ሰዎች አንዱ ትራምፕ ናቸው በሚልም ሴናተሩ አክለው መግለጻቸው ሚዲያዎች እየዘገቡ ይገኛሉ። የማርቲን ካውንቲ የሸሪፍ ጽሕፈት ቤት እሁድ ዕለት በፌስቡክ ገጹ፣ ዛሬ ላይ ማለት ነው፣ ከሰዓታት በፊት እንዳስታወቀው በሰሜን አቅጣጫ በ Interstate 95 ላይ ያለውን ተሽከርካሪ አቁሞ ከተኩሱ ጋር ግንኙነት አለው የተባለውን ተጠርጣሪ በቁጥጥር ስር እንዳዋለም በግልጽ ተናግሯል። እንግዲህ በአጎራባች የፓልም ቢች ካውንቲ ባለስልጣናት ደግሞ በ lookout ማንቂያ ላይ እንዳሉ፣ ከወጡ በኋላ የሸሪፍ ጽሕፈት ቤቱን ጉዳዩን ሲያቆም መመልከታቸው ማየታቸውን ጭምር መግለጻቸው ሚዲያዎች እየነገሩ ነው ያሉት። የማርቲን ካውንቲ የሸሪፍ ጽሕፈት ቤት በ social media ልጥፋቸው ላይ ተጠርጣሪው በቁጥጥር ስር የዋለው በፓልም ሲቲ ፍሎሪዳ አቅራቢያ ከትራምፕ golf course በስተ ሰሜን 45 miles ርቀት ላይ ነው በሚልም መግለጻቸው ተሰምቷል። ወደ ሰሜኑ አቅጣጫ የሚሄዱ የ I 95 መስመሮች ተዘግተዋል ሲልም የሸሪፍ ጽሕፈት ቤቱ መናገሩን ጭምር በወቅቱ በእነዚህ ሰዓታት በፊት የነበረው ዜና ይናገራል። እንግዲህ ጠቅላይ አቃቤ ሕጉ ሜሪክ ጋርላንድ ይባላሉ። ስለ ሁኔታው ገለጻ ተደርጎላቸዋል። እንዲሁም ስለ ጉዳዩ መደበኛ የ updates ወይም ደግሞ የመረጃ ዝመናዎች እየተቀበሉ ነው ሲል የፍትህ department ቃል አቀባዩም ለሚዲያ ተናግረዋል። እና ትራምፕ በግዛቱ ውስጥ ካሉት ሶስት ውስጥ አንዱ በሆነው የትራምፕ ኢንተርናሽናል ጎልፍ ክለብ ዌስት ፓልም ቢች ምሳ ከመብላታቸው በፊት ብዙ ጊዜ ጠዋት ጠዋት ጎልፍ በመጫወት እዚህ ስፍራ ላይ እንደሚያሳልፉ ይታወቃል። ስለዚህ አጥቂው ይህንን ጉዳይ ተከታትሎ ጥቃቱን ሊፈጽም እንደነበረ መገመት እንደሚቻልም እየተነገረ ይገኛል። እንግዲህ ትራምፕ፣ ውድ ቤተሰቦቼ፣ በ July ወር ከተካሄደው የግድያ ሙከራ በኋላ የተጠናከረ የደህንነት ተከላ ወይም የደህንነት ስራ ነው የሚሰራላቸው። እንግዲህ በብዙ መልኩ የሚታወቁ እነዚህ አይነት ነገሮች እንዳይከሰቱ በእጅጉ እንደሚፈራም ይታወቃል። ከዚህ ጋር ተያይዞ እንግዲህ የዚህ የፓልም ቢች የተባለው የዚህ ስፍራ ላይ ማክስ ኢጉስኪግዛ የተባሉ ሰው ከትራምፕ ዌስት ፓልም ቢች የ golf course ውጪ ያለውን የአደጋ በጊዜ ላይ የነበረው የተኩስ ልውውጥን ተመልክቶ ምላሽ ሰጥተዋል። ለሚዲያ ምስክርነት የተመለከቱትንና የሰሙትን ተናግረዋል። በተናገሩት መሰረት ምን ይላሉ? ከ golf course ኡ ፊት ለፊት ባለው ግራጫ ሜርሴዲስ ውስጥ አምስት ጥቁር ምልክት የሌላቸው SUV ዎች መኪናዎች ማለት ነው ሲታገዱ ተመልክቻለሁ አሉ። ከዛም በአቅራቢያው ካሉ ጎዳናዎች ወደ 20 እና ከዚያ በላይ የፖሊስ መኪኖች ይበሩ፣ ይከታተሉ፣ ይነዱ እንደነበረ ተመልክቻለሁ በሚል ተናግረዋል። እንግዲህ ጉዳዩ ምን ያህል ውስብስብ ሊሆን እንደሚችል ተገምቷል። አሶሲየትድ ፕሬስ ጸሐፊዎች ጂል ኮልቪን እና ማርክ ኤል አር ሲሳክ እንዲሁም በኒውዮርክ ታይምስ ላይ የወጡትን መረጃዎች ሌሎችንም ለዚህ ዘገባ አስተዋጽኦ አድርገውልኛል። ክቡራትና ክቡራን ቤተሰቦቼ፣ እንግዲህ ይሄ ሰው የቀድሞ ፕሬዚዳንት ዶናልድ ትራምፕ ሊገደል የተወሰነበት ሰው እንደሆነ እየተመለከትን ያለ ነው። ሰውየውን በመግደል የሚመጡ ውጤቶች ምን ሊሆኑ እንደሚችል ብዙ መገመት ማየትም ይቻላል። ነገር ግን ለሀገሪቱ ጥሩ ነገር ሊሆን እንደማይችል ደግሞ በግልጽ ይታወቃል። ምክንያቱም በትራምፕ ወገንና በዲሞክራቶቹ ወገን ያለው ፍጥጫ ጉዳዩ በጣም ሩቅ፣ አንዳንዴም የጥላቻ የሚመስል ነገርም ጭምር ያለበት እንደሆነ ይታያል። ይህን ሰው በማሰናበት ከዚህ ምድር ላይ ገድሎ በመሸኘት የሚገኘው ውጤት ምናልባትም ለሚያስቡት ሩቅ ለሚያዩት ነገር እገዛ ሊያደርግላቸው እንደሚችል አድርገው የሚያስቡ secret አካላት እንግዲህ ሰውየውን ለማጥፋት ለመግደል እየተከታተሉ እንደሆነ ማሳያው የዛሬውም ጉዳይ እንደሆነ እናያለን። በማንኛውም መልኩ ግን ለምድራችን ሰላም ነው እኛ የምንመኘው። ይሄንን ተመልክቶ መረጃው በደንብ እንዲኖራችሁ ለማስቻል በተቻለ መጠን መረጃውን አቅርቤላችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።